ትዝታ ዘአራዳ።
ኒያላ ኢንሹራንስ ኩባንያ ይህን ፕሮግራም ስፖንሰር አድርጎ ሲያቀርብ
አዎ አዲስ አበባ ወይ አራዳ ሆይ፣ አገርም እንደ ሰው ይናፍቃል ወይ? አገርም እንደ ሰው ይናፍቃል ወይ? አራዳ አራዳ።
ትዝታ ዘአራዳ።
ኒያላ ኢንሹራንስ ኩባንያ ይህን ፕሮግራም ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
አይቀርም መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ፣ ሕይወት እንደ ሸክላ።
የሰው ልጅ ለፍቶ ጥሮ ግሮ ከሰራ ያሰበበት ለመድረስ የሚችል ጠንካራ ፍጡር የመሆኑን ያህል ባላሰበበትና ባላለመበት ድንገተኛ አጋጣሚ የገነባ ሁሉ ተንኮታክቶ፣ ያፈራው ንብረት ሁሉ ነኳኩቶ ቅስሙ ስብር እንክት የሚልበት ጊዜ ብዙ ነው።
ሕይወት እንደ ሸክላ።
የገነባው ባይፈርስም እንኳ ቀን እየገፋ ሲመጣ ሁሉም ማድረግ የሚችል ጉልበቱ የሚሳሳበት፣ እጁ የሚያጥርበት፣ ጤናው የሚጓደልበት ጊዜ ይገጥመዋል።
ወድቃ እስክትሰበር።
ከዚህ ባስ ሲልም ለቤተሰቡ ቀሪ ነገር ሳያመቻች ሁሉንም ጣጥሎ ድንገት ይህን ዓለም ተለይቶ ሊሄድም ይችላል።
እድሜው ሲገሰግስ።
በሕይወት ውስጥ አቅመ ቢስና ምስኪን የሚያደርጉ ቅጽበቶች መጥተው ቅስም እንዳይሰበር፣ ቀኑ እንዳይጨልም፣ ነገን መቆጣጠር እንዲቻል አስተማማኝና አለኝታ የሆነ ዋስትና ያስፈልጋል። እንዲህ አይነቱ አለኝታ የሆነ ዋስትና እኛ ጋር ምሉ በኩልህ የሆኑ ያገኙታል። እኛ ዘንድ ይምጡና ሐሳብ ጭንቀትዎን እኛ ላይ ይጣሉ። አለኝታው ኒያላ ኢንሹራንስ አክሲዮን ማህበር። በዛሬው ትዝታ ዘአራዳ ዝግጅታችን በሀገራችን የዘመናዊ አሳሳል ዘዴን በማስተዋወቅ ግንባር ቀደም የነበረውንና ለሀገር ኪነ ጥበብ አንድ ታላቅ ተወርዋሪ ኮከብ የነበረውን የስነ ጥበብ ባለሙያ ገብረ ክርስቶስ ደስታን እናስታውሳለን። ይህ የሀገራችን የስነ ጥበብ ተወርዋሪ ኮከብ ገብረ ክርስቶስ ደስታ ከተወለደ ባሳለፍነው ረቡዕ 83 ዓመቱ ነው። ለዚህ ዝግጅት ዋቢ የሆኑን መዛግብት የሰዓሊ ገብረ ክርስቶስ ደስታ ታሪክና አንዳንድ ግጥሞቹ በሚል አቶ ብርሃነ መስቀል ደጀኔ በ1982 ለዲግሪ ማሟያ የሰሩት የጥናት ወረቀት፣ The Painter Poet በሚል ርዕስ የአዲስ አበባ የጀርመን ኤምባሲና የኢትዮጵያ ጥናትና ምርምር ተቋም IAS በጋራ ያሰናዱት መጽሐፍ ቀደም ባሉ ጊዜያት ለሕዝብ የቀረቡ የመገናኛ ብዙኃን ሲሆኑ ለባለመብቶቹ ሁሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም እጅግ ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ሰዓሊና ገጣሚ ገብረ ክርስቶስ ደስታ ደማቅ ሰብዕና የነበረው የምር ሰዓሊና ገጣሚ ነበረ። ዘመን በጨመረ ቁጥር እንደ መልካም ወይን መወደዳቸውና መደነቃቸው እየጨመረ የመጣው የስዕል ስራዎቹና ግጥሞቹ ዛሬም እሱ ከሞተ ከ34 ዓመት በኋላ ጮክ ብለው እንደደመቁ ይገኛሉ። ከምስክሮቹ አንዱ ይሄ የገብረ ክርስቶስን ግጥም ዜማ ሰጥቶ ያዜመው ድምፃዊ ነው።
የሰማይ መሬቱ የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ።
እኔ እወድሻለሁ። ብዙ ሺህ ዘመናት እልፍ አእላፍ ሚሊዮን መሰለኝ ፍቅሬ አንቺን ስወድሽ ቀኑ ረዘመብኝ። እኔ እወድሻለሁ። የሰማይ መሬቱን የባህር ስፋቱ እንደ ዓለም ዳርቻ የርቀቱን ያህል፣ እንደ ጽጌረዳ፣ እንደ አደይ አበባ፣ እንደ ሎሚ ሽታ፣ እንደ ከርቤ ብርጉድ፣ እንደ ዕጣን ጢስ እንጨት እወድሻለሁ።
እንደ ጽጌረዳ እንደ አደይ አበባ እንደ ከርቤ ብርጉ እንደ ሎሚ ሽታ አበባ እንዳየን እኔ ወድሻለሁ፣ ፍቅርሽን በፍቅሬ በፍቅርሽ ልቅመሰው።
አበባ እንዳየለ እንደ ቢራቢሮ ጫካ እንደሚያስሰው ፍቅርሽን በፍቅሬ በፍቅርሽ ልቅመሰው። ማር ወለላይ ነሽ ከረሜላ ስኳር፣ አማርኛ ይበቃ ወይ ጉድ! በዓለም ቋንቋ ሁሉ ቢወራ ቢነገር እኔ እወድሻለሁ እንደ ማታ ጀንበር፣ እንደ ጨረቃ ጌጥ፣ እንደ ተወርዋሪ ኮከብ ማንጠፍሽ ስወድሽ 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 ስወድሽ።
ጡት እንዳየ ሕፃን ወተት እንዳማረው ጠጋ በይ ዘመዴ አፍሽ ሕይወቴ ነው። አፈር መሬት ትቢያ እንደሚበላ ገላዬ ገላሽን ሲነካ የሚያልቀው።
ጡት እንዳየ ሕፃን ወተት እንዳማረው ጠጋ በይ ዘመድ ያክሽዮቴ ነው። አይ አይ ያለቅሪ ገላዬ ገላሽን ሲነካ የሚያልቀው አፈር መሬት ትቢያ ውሃ እንደሚበላው ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት እልፍ አእላፍ እወድሻለሁ። ዓይኖችሽን ባይኔ ተራክሜ እያየሁ ስወድሽ ስወድሽ እወድሻለሁ።
ብዙ ሺህ ዘመናት ፍቅሬ አንቺን ስወድሽ አበባ እንዳየን እኔ ወድሻለሁ፣ ፍቅርሽን በፍቅሬ በፍቅርሽ ልቅመሰው እንደ ተወርዋሪ ኮከብ እማልጠግብሽ ስወድሽ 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 ስወድሽ።
ገብረ ክርስቶስ ደስታ በሐረርጌ ክፍለ ሀገር ከአባቱ ከአለቃ ደስታ ነገዎና ከእናቱ ከወይዘሮ አጸደ ማርያም ወንድማገኝ ጥቅምት 5 ቀን 1924 ዓ.ም አመሻሽ ላይ ተወለደ። እናቱ ወይዘሮ አጸደ ማርያም ከአራስ ቤት ጀምሮ ባደረባቸው ሕመም ለሕፃኑ ገብሬ ጡት ሳያጠግቡት መንፈቅ እንኳ ሳይሞላው በሞት ቢለዩትም የእህቶቹና የወንድሞቹ እንክብካቤ ሳይጎልበት የአባቱ ፍቅርና ጉያ ሳይርቀው አደገ። የገብረ ክርስቶስ ሕፃንነት በእናት እጦት ብቻ አልነበረም የተፈተነው። ከተወለደ 4 ዓመት ሳይሞላው የሚወዳት ሀገሩ ኢትዮጵያ በፋሽስት ኢጣሊያ መወረር ጀምራ በኋላም ሙሉ በሙሉ በወራሪው እጅ ስር ዋለች። ገብረ ክርስቶስ ፊደል የቆጠረው በዚህ አስቸጋሪ ወቅት ነበር። በኋላም ጣሊያኖች ከፍተውት የነበረው ትምህርት ቤት ገብቶ ነበር። የአንደኛ ደረጃ ትምህርቱን በደንብ የጀመረው ግን ነጻነት ከተመለሰ በኋላ በራስ መኮንን አንደኛ ደረጃ ትምህርት ቤት በ1934 ዓ.ም ነበር። ገብረ ክርስቶስ ደስታ የአንደኛ ደረጃ ትምህርቱን ሐረር ካጠናቀቀ በኋላ ሁለተኛ ደረጃ ትምህርቱን ለመማር ኮተቤ ቀዳማዊ ኃይለ ሥላሴ ትምህርት ቤት ገብቶ ነበር። ለነጻነቱ ስሱ የሆነው ገብረ ክርስቶስ ከመምህሩ ጋር በመጣላቱ ጥሎ ወጣ። በኋላም ጀነራል ዊንጌት ትምህርት ቤት ገብቶ ነበር የጨረሰው። የሁለተኛ ደረጃ ትምህርቱን ሲጨርስ በአዲስ አበባ ዩኒቨርሲቲ ኮሌጅ ሳይንስ ፋክልቲ ገባ። በጊዜው ስዕልን እንደ ሙያ ለማጥናት የሚገፋፋም ሁኔታ አልነበረም። ከፍተኛ የስዕል ዝንባሌና ፍላጎት ቢኖረውም አስቀድሞ በሀገሪቱ የተደራጀ የስዕል ትምህርት ቤት አልነበረም። ከሀገሪቱ የወደፊት ግስጋሴና ዘመናዊ እድገት አንጻር የኢኮኖሚ መሰረቷ ግብርና በመሆኑ ገብረ ክርስቶስ ለማጥናት የተገፋፋው እርሻ ነበር። ቤተሰቡም ቢሆን በዚሁ አቅጣጫ እንዲገፋበት መወትወት ያዘ። እርሻ ለማጥናት ወሰነ። አዲስ አበባ ዩኒቨርሲቲ ኮሌጅ ለመጀመሪያ ጊዜ በሀገሪቱ የተቋቋመበት ወቅት ነበርና ገብሬ በ1943 በሳይንስ ፋክልቲ ገብቶ መማር ጀመረ። የጀመረውን ትምህርት ግን አልወደደውም። እንጀራ ማደሪያው ሲል እንኳን መማር አልቻለም። መንፈሱ በሚፈልገውና በማይፈልገው ነገር ክፉኛ ተወጠረ። በሕይወቱ ለመጀመሪያ ጊዜ መራራ ግጭት ውስጥ ገባ። የህሊና ሙግት። ሁለተኛ ዓመቱን አጋማሽ ላይ የኮሌጅ ትምህርቱን አቋርጦ ወጣ። ከራሱ ከውስጣዊ እኔነቱና ከውጭው ሕይወት ጋር ግጭት የገባባቸው ዓመታት ነበር ተጠቂዎቹ ጊዜያት። በዚህ አታካችና መራር 4ና 5 ዓመታት ውስጥ ራሱን ፍለጋ ያልገባበት ስፍራ የለም። ያልወጣ፣ ያልወረደበት፣ ያልሞከረው፣ ያልጣለው የለም። መጀመሪያ ከኮሌጅ እንደወጣ አውራ ጎዳና ባለስልጣን የአፈር ምርመራ ባለሙያ ሆኖ ተቀጠረ። አልረካበትም። ወዲያው ጥሎት ወጣ። ትንሽ ጊዜ ቤት አሳለፈና ሲንክላር የነዳጅ ድርጅት ኦጋዴን ቀጠረው። ሳያወላውል ተነስቶ ወረደ። ዓመቱን ሳይደፍን ስራውን ጥሎት አዲስ አበባ ተመለሰ። እንደገና በኢትዮጵያ ንግድ ባንክ ሂሳብ ሰራተኛ statistician ሆኖ ተቀጠረ። እሱንም ብዙ ሳይሰራበት ተወ። ስብስቴ ነጋሲ አንደኛ ደረጃ ትምህርት ቤት በመምህርነት ተቀጥሮ ሰርቶም ነበር። በመጨረሻ ራሱን ፍለጋ ላይ የነበረው ገብሬ ስራ የሚባል ነገር ትቶ በስዕል ስራው ላይ ብቻ በመጠመድ ያለ እረፍት መስራት ጀመረ። በሕይወቱም በዝንባሌውም እጅግ ፍሬያማ ውጤት አገኘበት። በወቅቱ የአሜሪካ የማስታወቂያ ድርጅት በነበረው ቤተ መጻሕፍት ዘመናዊ የአሳሳል ዘዴውን የያዙና አዳዲስ የአሳሳል ስልቶችን የሚያስተዋውቁ ስዕሎቹን ኤግዚቢሽን አሳየ። በተወለደ መንፈቅ ሳይሞላው እናቱን ያጣው ገብረ ክርስቶስ ኤግዚቢሽኑን አሳይቶ ዓመት ባልሞላ ጊዜ ውስጥ በአካል በመንፈስና በእውቀት የወለዱትን አባቱን አለቃ ደስታ ነገዎን አጣ።
ማነህ የተኛው እንቅልፍ የደበሰ ስጋ ነው ጥራው? ምን ኖረሃል አንተ ንጉሥ ኖረሃል ወይ ኖረሃል ወይ ጌታ ወይ ቁርንጮ ለባሽ ለማኙ ከርታታ ሚኒስትር ደጃዝማች ወይም ፊታውራሪ ባለብዙ ገንዘብ አሽከር አሳዳሪ ኖረሃል ወይ አንተ አጥንት ወላልቆ የሻገተ ስራ ምን ነበረ? ቤትህ የት ነበረ? ርስት የት ቀረ? የተመራመረው ፈላስፋ ብዙ መሰናክል ከዓለም ላይ የደፋ ካልሆነ አልቀረም ጉድ ነው መልክ የለም። ማነሽ ማነህ አንተ ማናችሁ እናንተ ማነሽ በዘመንሽ የውበት እመቤት ሆነሽ የገዛሽ የወንዶችን ጉልበት በክንድሽ ያለቀው ወጣቱ ጎልማሳ የት ነው የወደቀው? ምን ኖረሻል አንቺ አጥንትሽ ይናገር እንጨት ተሸካሚ ወይ ኩበት ለቃሚ ወይ ልብስሽ ያደፈው ጥራ ባላገር ወይም ሽቅርቅሯ ተናገሪ። ሽቱሽ የጎረፈው መንጭቶ ከፋሪ በወርቅና በአልማዝ በሉል እንደሆነ ተጫውተሽ ስራሽ የገነነ እስቲ ተናገሪ ቋሚ ያዳምጣል። አንቺ ለመሆንሽ ምስክር ይሸታል። የአሻት ምስክር ሞተሽ ስትቀበር ድንጋይ ላይ ተጽፎ የሚናገርልህ ሐውልት የሚያቆይህ ዘመድ ያስፈልጋል ከሌላው ለይቶ መንገደኛ እንዲያውቅህ ቆሞ ተመልክቶ እንዲደነቅልህ ቀሪ አንተ ስራ ተነስ አንተው ስራ እጎንህ ከተኙ እንዳትሞት በጉድጓድ አለ ወይ ዘምታውቀው ጓድ የታለ አባባ የታለች እማዬ ጋሼ ወዴት ይሆን የት ቀረች ብዬ ጠፋ ምልክቱ አጥንትና ስጋ ይሰነባበቱ ከሙታን ማህበር በመዝገብ ገብተሃል ማንኛውም አጥንት አስከሬን ሆነሃል። የሞት ስራ አስተዋይ ስራውን ከንቱ ነው የምትል አወይ ፍጡር መሆን የቀረቀረው ጅግሩ ሸምበቆ የተሰባበረው ጦር ለቆ አይኑ የወለቀ ጥርሱ ያገጠመ ጎድኑ ተቆጥሮ ማባለቀ የተጣበ የሰራው አጥንት ስጋ ወደ ሌላ ሰው ጋር ምልክት ሆነ የተኛው የማታውቀው።
ሰዓሊና ገጣሚ ገብረ ክርስቶስ ደስታ ከአባቱ ሐዘን በኋላ ጥቂት ቆይቶ ለኋለኛው እርምጃው ቀና በሆነው Point Four ይባል በነበረው የአሜሪካን የትምህርትና የባህል ድርጅት በሕፃናት የመማሪያ መጽሐፍትና እትሞች ዝግጅት ክፍል በሰዓሊነት ተቀጠረ። እዚያም ለ2 ዓመታት ሰራ።
በ1949 ኒው ዴሊ በተደረገው ዓለም አቀፍ የስዕል ትርኢት ለመካፈል ወደ ህንድ ሄደ። ለመጀመሪያ ጊዜም በባህር ማዶ የሥነ ጥበብ አደባባይ ዘልቆ ፈነጠቀ። ከህንድ ከተመለሰ በኋላ የሚያበሳጩት፣ ተስፋ የሚያስቆርጡት አንዳንድ ሁኔታዎች ገጠሙት። በኋላ እየሰፋ የመጣው ለምጽ በቆዳው ላይ ምልክቶች ማሳየት ጀምሮ ነበር። በሀገር ውስጥም በኋላም በውጭ ሀገር ለማዳን ተሞክሮ አልተሳካም። ገና የ20 ዓመት ወጣት ለነበረ ሰው ይህ ሁኔታ እጅግ ቅስም ሰባሪ ሊሆን እንደሚችል መገመት ይቻላል። በመጨረሻ ግን ወደ ውጭ ሀገር ሄዶ ለመማር የነበረው ፍላጎቱና ልፋቱም ምኞቱም ተሳክቶለት የኮሎኝ የጥበብ አካዳሚ የነጻ ትምህርት ዕድል ሰጠው። በ1950 ምዕራብ ጀርመን ገባ። ከዚያ በኋላማ ምን ቅጡ! በጀርመን የቴክኖሎጂ እድገት ዘመናዊ ጥበብ የደረሰበትን የመንፈስ ርቀትና ውስብስብነት ይቦጠቡጠው ጀመር። በ1953 በቤትሆቨን አዳራሽ ከሌሎች የጀርመን ሰዓሊዎች ጋር ኤግዚቢሽን ከማሳየቱም ሌላ በ1954 ኮሎኝ ከተማ በሚገኝ በጋለሪ ኩፐርስ አዳራሽ ኢትዮጵያዊ አምባሳደር በተገኙበት ከፍተኛ አድናቆት ያተረፈለትን ኤግዚቢሽን በግሉ አሳየ። ይህ የስዕል ትርኢት በጀርመን ዘመናዊ አሳሳል ቴክኒክ የተካነና ለእንዲህ አይነቱም የስዕል ኤግዚቢሽን የመጀመሪያው ኢትዮጵያዊም አፍሪካዊም ሰዓሊ ገብረ ክርስቶስ ደስታ ብቻ ሆነ። ከዚያ በኋላማ በቃ በየቦታው እየተጋበዘ በቡድንም በግልም ትርኢት ማሳየት ብቻ ሆነ። በመጨረሻም አውሮፓን እንደ ጠቢብም እንደ ቱሪስትም ዞረ። የጥንቷን የፍልስፍናና የጥበብ አምባ ግሪክን፣ ቤልጅግን፣ ፈረንሳይን፣ ስፔንና ጣሊያንን ጎብኝቶ ብዙ የጥበብ ስራዎችን አከናውኖ በደስታ ሲቃ እየተርገበገበ ዞሮ ዞሮ ከቤት እንዲሉ ወደ ኢትዮጵያ ሀገሩ ተመለሰ።
ሀገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ፀሐይ የሞላበት፣ ቀለም የሞላበት።
ቦታው ነበር ትልቅ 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 በረት እንስሳት አራዊት የሚጫወቱበት ቦታው ነበር ፈረንጅ የሚሰማራበት። ለማየት ትንግርቱን አዳዲሱን ነገር ትል ወጥ እባብ ሆኖ በአራት እግሩ ሄዶ ዝንጀሮ ላይ ሲደርስ ሰው ሰው የሆነበት ወጣቱ ስፍራውን ዞረ፣ በዓይኑ ቃኘው፣ ወጥመዱ ጎበኘው። ዝንጀሮ ነበረ ቁጭ ብድግ እያለ ወደ እሱ እየሮጠ መጣና ዘለለ፣ ሳቀ፣ ተጫወተ። ከሌሎቹ መርጦ አተኩሮ ቢያየው እግዚአብሔር የለም ዝንጀሮ መሰለው። እንደ ሰረቀ አደባባይ ማህል ነጮቹም አፍጥጠው ይመለከቱታል። ፈንቅጭ ያበሻው ልጅ ወያዩ ሊሰበር እሱም አተኩሮ ይመለከት ጀመር። አተኩረው ሲያዩት አሳማ አይመሳይ ነብርም ድመት ነው። እባብ ዘንዶ ቢሆን ፍጥረት ተመሳሳይ ምን ጊዜ ነው። አያቸው ነጮቹ ሁሉም አፈጠጡ። የፈሩ ይመስል በርገው ሊወጡ ነብሩን ሳቅ አፈነው። ዓይኑን ተመልሶ ገረመው፣ ደነቀው። የሕይወት ቻሊያዎች ትክክል ሰው ሰውን ለመግደል ሲገፋ ድረሱ አንዱ በአንዱ ሲስቅ ያኛው ያንን ሲንቅ መኖር አለመኖር የመሰለው መበደል ወይ መበደል ጥያቄው ይሄ ነው። መግዛት ወይ መገዛት፣ ወይ ማመን ችሎታን ማሳመን፣ ወይ መሄድ በሰማይ ወይም እንደ ትሎች መቆጠር መሬት ላይ ወይም እንደ ሙታን መተኛት ሳይፈሩ ተከናንቦ አፈሩ። ገረመው፣ ደነቀው። ሰው አፈር ነበረ፣ ሰው ሸክላ ነበረ። ሰው የሚንቀሳቀስ መጣ ሆነና ሰው ሆነ ዝንጀሮ።
ደነገጠ። አይናቸውን ሰብሮ ሲያከራክሩ በወጣ ጅኒና ሲመራመሩ አይናቸው ተሰብሮ ፊታቸውን ዞረው ጀርባቸውን ሁሉም እያፈሩ ሲለቁ ቦታውን አሮጊት ኮስታታ እመቤት ሞንዳላ ዳለዋ የወጣ ገደለች ኮረብታ፣ ገደለች ኮረብታ ሽማግሌው ሁሉ አማቱን አማቷን የታባታቸውን ጀርባቸውን ሰጡ። መንፈሱ ዘመረ። ድል ነው አለ። ድል ነው። ወገን ዘር አይደለም፣ እውቀት ስልጣኔ ጥበብ ብቻ አይደለም። አንድ ለአንድ ሲቋቋም ሰው ሰውን አረመ፣ ሰው ሰውን ገሰፈ፣ ሰው ሰውን በለጠ። ደስታና ሐዘን አስጨነቀው ልቡን፣ ከበደው መንፈሱ። በአንድ በኩል ደግሞ ጥላቻ ሰራ እና ያበሻው ልጅ ለምን እንዲቆራ ምነው ቸገረው? ዝንጀሮ፣ ጦጣ፣ ሰው ሕይወት ተመሳሳይ የማጣው ምን ቸገረው? ምነው ጦጣ ነው ዝንጀሮ፣ አህያ ነው ፈረስ፣ በግ፣ አሳ፣ ውሻ ምነው ምን ቸገረው ሲያለው የሚለው ኩራት አለ። ሕይወት ትግል ብቻ ኑሮ ብቻ አይደለም፣ ግጭት ነው ጦርነት፣ ሞት ነው የመረረ መብለጥ ወይም መበለጥ፣ መኖር አለመኖር። ጉሮሮ ሲጨበጥ ራሱ እያጠረ አይኑ አስቀረረ። ብስጭት አይደለም እልኩ ነበረ። ነገሩን መዘነው። የእርጎ ዝንብ የእርጎ ዝንብ ያለ ቦታው ሄዶ ሲጋፋበት ባዕድ አለ ባዕድ ያልተወለደበት ጥርስ ያልነቀለበት እትብቱ ዘመዱ ያልተቀበረበት ባዕድ መሬት ባዕድ። አይኑ ውሃ ሆኖ ቦታው ጭጋግ ለብሶ በሀሳብ እየዋኘ ሄደ ተመልሶ አገሩን ናፈቀው። አሁን የምንጊዜ አደይ አበባ ነው፣ ደማቅ ሰማያዊ ወሩ መስከረም። አጭር ነበር ጉዞ የሄደው በሀሳቡ። ወዲያው ተመለሰ። አይኑ እንባ
አለብኝ ቀጠሮ ከትውልድ ሀገሬ፣ አለብኝ ቀጠሮ።
ገብረ ክርስቶስ የዘመናዊ ጥበብ ተከታይ ነው። ገብረ ክርስቶስ ከሌሎች ዋና ሰዓሊዎች ጋር የሚካፈለው አንድ ጠባይ አለው። ይህም ባህታዊ፣ ብቸኛ፣ የገዛ ራሱ ብቻ የሆነ የስዕል ጠባይ ያለው መሆኑ ነው። የነገሮችን ጸባይ ብቻውን ቆሞ የሚመለከትበት አንድ የራሱ ዳርቻ አለው። የስዕልን ጣዕም የለመደ ሰው በመልኮቹ ቅርጽ፣ በቀለሞቹ ህብራዊነትና ተቃራኒነት፣ በጠቅላላው በስዕሎቹ ቁመትና ጥላ የሰዓሊውን ልዩ ጠባይ ወይም style ለመረዳት ይችላል። ለዚህ ማስረጃ ከታላላቆቹ ስዕሎቹ አንዱን እንመልከት። ሰዓሊ ተብሎ የጎልጎታን ተራራ ያልወጣና ትልቁን ትራጀዲ ያላየ የለም። ግን የገብረ ክርስቶስ ስነ ስቅለት ለብቻው ነው። ቀለም ተናጋሪ ሆኗል። የሚታየው ንጹሕ ብቻ ነው። ግራና ቀኝ ተሰቅለው የነበሩት ቦታ የላቸውም፣ ተዘንግተዋል፣ ወይም ሰዓሊው ሊያያቸው አልፈለገም። ይገርማል። ጥበብ ከንጹህነት፣ ከጽርየት፣ ከርቀት ጋር ብቻ እንጂ ከሌላ ጋር ግንኙነት የሌላት መሆኑን ለመረዳት ይቻላል። ስዕሎች በመላ ለእያንዳንዱ ሰው በተለይ የሚገልጹት ልዩ ምስጢር አላቸው። የገብረ ክርስቶስም እንዲህ ያለ ጠባይ ያላቸው ናቸው። የጥበበኛው ነፍስ በስዕል መልክ ያስገኛቸውን ውበት እስከ መረዳትና ማድነቅ ለመድረስ ጊዜና ትምህርት ያስፈልጋል። ዶክተር እጓለ ገብረ ዮሐንስ፣ የከፍተኛ ትምህርት ዘይቤ መጽሐፍ።
ወተት እንዳማረው ጠጋ በይ ዘመን ያክሽዮቴ ነው። አይ አይ ያለ ጥሬ ገላይ ገላሽን ሲነካ የሚያውቀው አፈር መሬት ትቢያ ውሃ እንደሚበላው ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት እልፍ አእላፍ ወድ እወድሻለሁ። አይኖችሽን ባይኔ ተራክሜ እያየሁ ስወድሽ ስወድሽ ወድ እወድሻለሁ።
አበባና የኔ እኔ ወድሻለሁ፣ ፍቅርሽን በፍቅሬ በፍቅርሽ ልቅመሰው።
ሰዓሊ ገብረ ክርስቶስ ደስታ የጀርመን ሀገር ትምህርቱን አጠናቅቆ እንደተመለሰ ስለ ወደፊት ዓላማው ተጠይቆ በጋዜጣ መግለጫ ሲሰጥ እንዲህ ብሎ ነበር። አስተማሪ ለመሆን ነው የምመኘው። ሰዓሊዎች ስዕል መስራት ብቻ አይበቃቸውም። የስዕልን ውበትና ምስጢር ደግሞ ማስተማር ይገባቸዋል። ለተማሪዎች ስለ ጠቅላላ የስዕል አይነትና በተለይም ስለ ዘመናዊ ስዕል የሚገልጽ ጠቃሚ መጽሐፍ ለማዘጋጀት ሀሳብ አለኝ። ከዚያም በትምህርትና ስነ ጥበብ ሚኒስቴር ስር ይገኝ በነበረው የስነ ጥበብ ትምህርት ቤት በሚፈልገው የመምህርነት ሙያ ተቀጠረ። ገብረ ክርስቶስ ደስታ የሚወደው የመምህርነት ሙያው ላይ ተመድቦ በመምህርነት ለ12 ዓመታት ያህል ሰርቷል። በዚህ ጊዜ በምክትል ርዕሰ መምህርነትም ያገለግል ነበር። በመምህርነቱም በ1960 ዓ.ም በትምህርትና ስነ ጥበብ ሚኒስቴር የዓመቱ ምርጥ መምህር ተብሎ ሽልማትና ምስጋና ተቀብሏል። እንዲሁም በለጣቂው ዓመት የአዲስ አበባ ትምህርት ቤቶች ጽሕፈት ቤትም ምርጥ የዓመቱ መምህር በሚል ተመሳሳይ ሽልማትና ምስጋና ሰጥቶታል። ገብረ ክርስቶስ ደስታ ራሱን በማስተማር ሙያ ላይ አሰማርቶ ለስዕሎቹና ለግጥሞቹም ጊዜ ሰጥቶ ያለ እረፍትና ድካም በመስራት ከጀርመን ሀገር በተመለሰ በዓመቱ በ1955 ዓ.ም በሚያስተምርበት የአዲስ አበባ ስነ ጥበብ ትምህርት ቤት የ72 ስዕሎቹን ኤግዚቢሽን ከፈተ። ይህ ግንቦት 2 ቀን በንጉሠ ነገሥቱ ተመርቆ የተከፈተው ዘመናዊ የስዕል ትርኢት የወቅቱን የዕለት፣ የሳምንት፣ የወር የአማርኛና የእንግሊዝኛ ጋዜጦችና መጽሔቶች፣ የግለሰቦችና የሀያሲያን ልዩ ልዩ የአድናቆት አስተያየቶችን አተረፈ። በዘመናዊ ስልት ለቀረቡት ስዕሎቹ ለአገሪቱ ባዕድ ነው፣ የኢትዮጵያ ሕዝብ ዘመናዊ art አይገባውም፣ ጊዜውን የተከተለ አይደለም የሚሉ የወቀሳ አስተያየቶችም ጎርፎ ነበር። እሱም በእርጋታና በአስተውሎት ምላሽ ሊሰጥ ሞክሯል። ስዕሎቼ በአዲስ art የተዘጋጁ ቢሆኑም ለሀገራቸው ጥበብ እንግዳ ጥበቦች አይደሉም። የኢትዮጵያ ሕዝብ ይህን በመሰለው የፈጠራ አሰራር ያሳያቸው ልዩ ልዩ መልክ ይዘው በጣና ባህር ባሉት አብያተ ክርስቲያኖችና በደብረ ዳሞ እንዲሁም በላሊበላ ሕንጻዎች በቅርጽ ላይ ተሰርተው ይገኛሉ። ገብረ ክርስቶስ ደስታ ግንቦት 5 1955 ከወጣው የኢትዮጵያ ድምጽ ጋዜጣ። ከዚህ በኋላ ግን በሀገር ውስጥ ብቻ ሳይሆን ገብረ ክርስቶስ በውጭ ሀገሮች በምዕራብ ጀርመን፣ በህንድ፣ በቼኮስሎቫኪያ፣ በዩጎዝላቪያ፣ በግሪክ፣ በስፔን፣ በኢጣሊያ፣ በሶቪየት ህብረት፣ በሴኔጋል፣ በጋና፣ በቤልጅየም፣ በካናዳ፣ በአሜሪካ፣ በብራዚል፣ በኬንያ፣ በናይጄሪያ፣ በኮሪያ ተዘዋውሮ የስዕል ትርኢቶቹን አሳይቷል። በተለያዩ የውጭ ሀገር መጽሔቶችና ጋዜጦችም እጹብ ድንቅ ተሰኝተዋል። ገብረ ክርስቶስ ደስታ ከ1967 እስከ 1968 በእድገት በህብረት የእውቀትና የሥራ ዘመቻ ላይ በስነ ጥበባት መምሪያው በአስተባባሪነት ሰርቷል። ከ1967 እስከ 1970 ገብረ ክርስቶስ በአዲስ አበባ የቲያትርና ባህል አዳራሽ ነበር የሚሰራው። ለሰዓሊና ገጣሚ ገብረ ክርስቶስ ደስታ በዚያን ጊዜ የነበረው የኢትዮጵያ የፖለቲካ ሁኔታ ምቹ አልሆነለትም። ስለዚህ የሚወዳትን ሀገሩን ሳይወድ በግድ ጥሎ ለመሰደድ ይወስናል። በ1971 መስከረም 16 ቀን የግል የስዕል ትርኢቱን በማሳየት ሰበብ ኬንያ ናይሮቢ ሄዶ እዚያ በነበረበት ጊዜ የተማረበት የጀርመን ሀገር መንግስት ባደረገለት ጥሪ ወደ ጀርመን ተጓዘ። በመጨረሻም አሜሪካን ሀገር ዘልቆ በስደት እየኖረ ሳለ በ1973 ዓመተ ምህረት መጋቢት 21 ቀን በአሜሪካ ኦክላሆማ ግዛት ውስጥ በተወለደ በ49 ዓመቱ ድንገት ታሞ አረፈ። እንደ ገብረ ክርስቶስ ደስታ ሰዓሊም ገጣሚም የነበረውና የገብረ ክርስቶስ አድናቂና እውነተኛ ደቀ መዝሙሩ የነበረው ሰዓሊና ገጣሚ መስፍን ሀብተ ማርያም ስለ ገብረ ክርስቶስ የጻፈውን አብረን እናንብበው። ሰዓሊ ገብረ ክርስቶስ ለዓይነ ስውርም ስዕል አለው። በሰዓሊነት ነፍሱ የተቃኙ ውብ የሆኑ ግጥሞች። የግጥሞቹ ቃላት ከብዕሩ ይልቅ ብሩሹን እንድናስታውስ ያደርጉናል። የውስጡን የስሜት ትኩሳት በሁለት ነጥብ፣ በነጠላ በአራት ነጥብ አልገታውም። ሳልስ እስኪመጣ ሳብስ እስኪከተል ብዙም አይጠብቅም። ይህ የገብሬ የቃላት ቀለሞች በኢትዮጵያ ገጣሚያን ደረጃ ላይ አዲስ ለውጥን ያመጣ ጤናማ የቋንቋ እድገት ያለው የተወነጨፈ ስሜትን የማይገታ ትልቅ አቅጣጫ ነው። በአጠቃላይ የጥበብና የዕድሜ ዕዳ የሌለበት ንጹሕ ሰው ወዳድ ኢትዮጵያዊ መዓዛው እስከ መቼም የማይጠፋ የዓለማችን አበባ ነው። ሰዓሊና ገጣሚ መስፍን ሀብተማርያም። ኒያላ ኢንሹራንስ ኩባንያ ይህን ፕሮግራም ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
አይቀርም መንፈራገጥ ያሆድ